محمدا رسول الله.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ጀማ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስለ ሐጅና ኡምራ በሚል የጀመርነውን ዛሬም በመቀጠል ላይ እንገኛለን። የሐጅና ኡምራ አፈጻጸም ክፍል 3 ነን ዛሬ። ምንጭ ሐጅና ኡምራ ከሚለው መጽሐፍ የተወሰደ። አልሐጅ ልመብሩር፣ ነቢያችን ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። አልሐጅ ልመብሩር ለይሰ ለሁ ጀዛአ ኢለል ጀና። መብሩር የሆነ ሐጅ ምንዳው ጀነት እንጂ ሌላ አይደለም። ሐጅ መብሩር ማለት የሐጅ መሰረቶችንና ግዴታዎችን በጠበቀ መልኩ የተከናወነና ከወንጀሎችና ከግድፈቶች የጠራ ሐጅ ማለት ነው። ሐጅ መብሩር እንዲሆን ትፈልጋለህ? ሐጅህ መብሩር እንዲሆን ትፈልጋለህን? መልስ አዎ። አዎን ያልክ እንደሆን ቀጥሎ ያሉትን ጥያቄዎች ራስህን ጠይቅ። አንደኛው፣ እንዴት ነው ሐጅን ነቢያችን ሰለላሁ ዐለይሂ ወሰለም በሰሩት መልኩ መስራት የምችለው? ሁለተኛ፣ ሐጅ ሰርቼ ያገኘሁትን ምንዳ እንዳይበላሽና ተቀባይነት እንዳያጣ ምን ማድረግ ይኖርብኛል? ብዙ ሰዎች ለሐጅ ሀርመው ሳለ ነገር ግን የጀመሩትን ትልቅ ኢባዳ የማክበር ምልክት አይታይባቸውም። ሐራምም መራቅና ኸይር ስራ ላይ መበርታትም ይጎድላቸዋል። እያንዳንዱን የሐጅና ኡምራ ተግባርም ነቢያችን ሰለላሁ ዐለይሂ ወሰለም በፈጸሙት መሰረት የመፈጸም ጉጉት አይታይባቸውም። እንደዚሁም በርካታ ሰዎች ሐጅ ካደረጉ በኋላም አንዳንድ የድሮ መጥፎ ስራዎችና ጥሩ የማይባሉ ባህሪዎቻቸው ከሐጅም በኋላ እነርሱ ላይ ይታያሉ። ይህም ሐጃቸው መብሩር ያለመሆኑ አንዱ ምልክት ሊሆን ይችላል። ስለዚህም ከሐጅ ተጠቃሚ እንሆን ዘንድ ቀጥሎ የሚጠቀሱ ነጥቦችን ማወቅና መተግበር ይጠበቅበታል። ተውሂድን፣ የአላህን ብቸኝነት ጠንቅቆ ማወቅ። ልክ ኢክራም እንዳደረግን የምንናገረው ቃል የአላህ ብቸኝነት የሚገልጽ ቃል ነው። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለክ ለበይክ፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ። በመሆኑም የዚህን ቃል ምንነትና ዓላማ ጠንቅቀን ልናውቅ ይገባል። በምላሳችን የምንወስደውና ብቸኝነቱን የምንመሰክረው ጌታችንን በልባችን በተግባሮቻችንም ልናውቀውና ልናከብረው የአምልኮ አካል የሆኑ ነገሮችን በሙሉ ለሱ ብቻ ልናደርግና ከአላህ በስተቀር ማንኛውንም የኢባዳ አይነት የሚገባው ነቢይም ይሁን ወልይ እንደሌለ ለማወቅ በውዴታና በተስፋ እንዲሁም በስጋት ላይ ሆነን አላህን ብቻ መገዛትና ማምለክ እንዳለብን ማወቅ እና መረዳት ይኖርብናል። በአላህ ላይ የሚያጋራ ሰው ተጸጽቶ ወደ ጌታው እስካልተመለሰ ድረስ ሐጅም ይሁን ኡምራ መስራቱ ምንም አይጠቅመውም። በአዱንያም በአኺራም የተሟላ ደስታና ሰላም የሚፈልግ ሰው ለአላህ ብቻ መተናነስና በሱ ብቻ መብቃቃት ይጠበቅበታል። ሐጅና ኡምራ ላይ ለበይክ ላ ሸሪከ ለክ እያለ ከዛ ዞር ብሎ ደግሞ ከአላህ ውጭ ያሉ መክሉቆችን ፍጡራንን ድረሱልኝ፣ ከጭንቅ አውጡኝ ወዘተ የሚል ሰው ቃሉና ተግባሩ አንድ ሊሆን አይችልም። የጌታውን ክብር በሚገባ አልጠበቀም። ሶላትን አሳምሮና አዘውትሮ መስገድ በሚል ይቀጥላል ኢንሻአላህ። አንብበው ሲጨርሱ ለሌሎች share ማድረጋቸውን እንዳይዘነጉ። በቀጣይ ክፍል እስከምንገናኝ ሰላም ያቆያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الله ربي والإسلام ديني ومحمدا رسول الله ويقيني. الله ربي والإسلام ديني ومحمدا رسول الله.